ለነገው ትውልድ ጸንቶ መቆምና የችግሩንም መፍትሄ በውይይት የማረጋገጥ ልምምድ ማጎልበት መቻል የዛሬ ትጋትን የሚጠይቅ ወሳኝ እርምጃ ነው። ለዚህ ደግሞ ትላንት የዛሬውን ትውልድ እንዳስረከቡት ሁሉ የነገውንም ትውልድ በተሻለ እሳቤ ገንብቶ ማሻገር የዛሬው መምህራን ያልዛለ ተግባር ላይ ይወሰናል። ይህንም መሰረት በማድረግ አጀንዳ እያሰባሰበ ያለው የሀገራዊ ምክክሩም የመምህራንን ተሳትፎ ያካተተ መሆኑ ለዘርፉ ተዋናዮች የኢትዮጵያ የነገ መዳረሻ የተሻለ ሊሆን እንደሚችል እያሳየ ያለ መሆኑንም ፋና ቴሌቪዥን ያነጋገራቸው መምህራን ተናግረዋል።
እጅግ በጣም ሲጠበቅ የነበረና በጣም አስፈላጊ፣ በተለይም ለቀጣዩቱ ኢትዮጵያ፣ እኛ ደግሞ እንደ መምህር ነገ ህፃናትን እያፈራን ነገ አገር ተረካቢ ዜጋን ከማፍራት አንጻር እኛ ውስጥ ያለ ጥያቄ እንደ ጥያቄ ለትውልድ ከሚሄድ በዚሁ part ላይ ቆሞ አገሪቱ በፍቅር፣ በአንድነት፣ በልማት ላይ መሰረት ያደረገ እንዲሆን ችግሮቹ መነጋገራቸው እጅግ በጣም አሪፍ ነው። ይሄ ስንጠብቀው ስለነበረ እንደጠበቅነውም አሁን እየተካሄደ ያለው የምክክር ስርዓት እጅግ አበረታች ነው፣ አሳታፊ ነው። ማንም መካከላችን ላይ የገባ የለም።
በአገር ጉዳይ ላይ፣ አገራዊ ጉዳይ ላይ ለመመካከር ሲመጡ በርካታ እዛ ground ላይ የነበሩ ችግሮችን ያነሳሉ። ሲያነሱም ነበረ፣ አብረን ስናነሳ ነበረ። እና ይሄ ደግሞ የተነሳው ሀሳብ ነገ ከሁሉም አቅጣጫ የሚሰበሰቡ ጋር አንድ ላይ በስሎ ውይይት ተደርጎ አጀንዳ ሆኖ በአገር ደረጃ ሲቀርብ ነገ ከዚህ በርካታ ውይይት በኋላ የምናገኘው የተሻለ ትርፍ እንዳለ ነው በአገር ደረጃ የሚታሰበው።
ውይይቶች ሁሉ ችግሮችን በንግግር መፍታት መቻልን መዳረሻቸው ያደረጉ መሆን አለባቸው የሚሉት መምህራኑ፣ በእንደዚህ አይነቱ መድረክ መምህራኑ መሳተፍ ደግሞ የነገውን ትውልድ አንጾ የማሻገር ኃላፊነትን በእጁ ለያዘው መምህር የዛሬ የትውልድ አዝመራው የነገ መልካም ፍሬ መሆን ወሳኝ እድል ነው ባይ ናቸው።
መምህራን የሚሰሩት የሰው አይምሮ ላይ ነው። የሰውን ትውልድ ነው የሚቀርጹት። ትውልድን ሲቀርጹ ደግሞ ምን መደረግ አለባቸው? መምህር ምንድነው የህሊና ስራ ነው የሚሰራው ሁልጊዜ። ያ በህሊና ስራ የሚሰራው መምህር ደግሞ ምን ማድረግ አለብን? መንከባከብ አለብን። ትውልዱ በደንብ ታንጾ እንዲወጣ፣ የሀገር ፍቅር እንዲኖረው፣ በተቻለ መጠን በቃ መልካም እሴቶችን እያስቀጠለ የሚሄድ።
ትልቁ አደራ አስተማሪ ጋር ነው ያለው። የነገዋ ኢትዮጵያ በአስተማሪ እጅ ናት። አሁን ትልቁ ችግር ሌላው ፓርቲ እየገባ የትምህርት ስርዓቱን የሚያቦካ ከሆነ ከባድ ስለሚሆንም ነው እያወራንም እየተነጋገርንም ያለ ነው። ዛሬ ያለው የወጣቱ ጉዳይ እኮ ትናንትና የነበረው ውጤት ነው። ዛሬ ከየትም አልመጣም። ስለዚህ ከዚህ አንጻር ነገ በውይይት የሚያምር መሪ ከነዚህ ህፃናት ነው የሚወጣው እና ይሄንን በተገቢው ሁኔታ ያሳካል ብዬ ነው ተስፋ የማደርገው።
መፍትሄን ከጡንቻ ይልቅ በሀሳብ ብልጫ ማረጋገጥ እንዲቻል ምክክሮች ወሳኝ ከመሆናቸውን ባሻገር መስረቅን የሚጸየፍና ሀገራዊ ፍቅርን የተላበሰ ትውልድን ለነገ ለማሻገርም የሀገራዊ ምክክሩ ለመምህራኑ ያለው ቦታ ከፍ ያለ እንደሆነም መምህራኖቹ ነግረውናል።
ልችን ሀገር የሚወድ ዜጋ መፍጠር የምንችለው እዚሁ የክፍል ስለሆነ ትልቅ አስተዋጽኦ አለው ብዬ ነው የማስበው። እኔ በ percent ባሰራው ራሱ አብላጫውን የትኛውንም በለው የትኛውም አመራር እዛ ሄደ ብትለውም ተምሮ ስለሆነ እዚህ ቦታ ላይ መሰራት አለበት። እዚህ በላይ ታንጾ ከሄደ ከዚህ አይሰርቅም። እዛ ከላይ ያለው በየእንትኑ የተወሸ እንትንም አይሰርቁም። ታውቃለህ፣ እሴትን እያስተማርከው የምትሄደው ስለዚህ ትልቅ ሚና አለው ብዬ አስባለሁ።
አሁን ባለው ነባራዊ ሁኔታ ይሄ ወሳኝ ነው። በቃ ይሄኛው part መፍትሄ ካላመጣ እንዴ ሁሌ በጦርነት ይሆናል እንዴ? ሁሌ በግጭት ይሆናል እንዴ? እያኮረፈ ወደ ጫካ እየተካሄደ እስከ መቼ ነው የሚሆነው? ሰው ሲያኮርፍ ወደ ጫካ ከሚሄድ ያኮረፈበትን ምክንያት አኩራፊውም ኮራ እንትኑም እዚሁ ነው ያለው። ስለዚህ በጋራ እየተነጋገሩ መፍትሄዎች መፈለግ ትልቅ ወሳኝ ነገር ነውና ይሄ ደግሞ ሄዶ ፍሬ ያፈራል ብለን ተስፋ እናደርጋለን።